እኛ ኢትዮጵያውያን እኮ ምስኪን ነን። አገር በቀል ዱላ ሸሽተን ስንሄድ የውጭ አገር ዱላ ይጠብቀናል። ዲታው ቢራ ጋብዞ ወደ አገር ቤት ይዣት የምመለስ ቦርጭ ያወጣልኛል። ከኢትዮጵያ ወደ አሜሪካ ገንዘብ የተላከለት የመጀመሪያው ሰው ሳልሆን እቀራለሁ። ስልብ አለመሆኔን ለማሳየት አንድ ሁለት ቀን መንገድ ዳር ሸንቻለሁ። ይሄ ሁሉ ምግብ ምን ይሰራልሃል? ገና ለገና አገር ቤት የምግብ እጥረት ስላለ ለወር የሚበቃህን ያህል በልተህ ልትሄድ ነው። የአባትህን አውራጣት በልተህ ታውቃለህ? አገሬ ገብቼ ከልማቱም ከግማቱም ብሳተፍ አይሻልም? ወንድሞቼ ለዛሬ ሌሊት ሸሌ የምገዛበት ፍራንክ ስለቸገረኝ ጣል ጣል አድርጉልኝ። እንደምነሽ ሸገር፣ እንደምነሽ ሸገር፣ የቤት አከራይ የጋሽ ጣሰው አገር እየመጣሁ ነው። ወደ አዲስ አበባ እየመጣሁ ነው። እናቶች፣ አባቶች፣ ልጆች፣ ኦሪጂናሎች፣ ሰልባጆች ገና ለገና ከአሜሪካ ሊመጣ ነው በማለት ማጅራቴን ለመምታት እያሟሟቃችሁ ያላችሁ ዱርዬዎች፣ እንዲሁም ከዱላ የተረፈች ማጅራቴን በማሸት ትርፍ ለማጋበስ የተሰናዳችሁ ወጌሻዎች ተስፋ ቁረጡ። ቤሳቢስቲን የለኝም። ማጅራት መምታት ሲነሳ ፋሲል ደሞዝ ትዝ አለኝ። እንኳን እግዜር ማረህ ልለው ብደውል ከዲሲ በሮ አትላንታ እንደገባ ነገረኝ። ለኮንሰርት ይሁን ለስልታዊ ማፈግፈግ አልነገረኝም። ወይ አበሳ! እኛ ኢትዮጵያውያን እኮ ምስኪን ነን። አገር በቀል ዱላ ሸሽተን ስንሄድ የውጭ አገር ዱላ ይጠብቀናል። አሜሪካ 2 ወር ስቆይ ያተረፍኩት ነገር ቢኖር ግብዣና ምክር ነው። ዲታው ቢራ ጋብዞ ወደ አገር ቤት ይዣት የምመለስ ቦርጭ ያወጣልኛል። ቼስታው ቦርጨን እንዴት እንደምቀንስ ይመክረኛል። አሜሪካ fresh የሆነ ሰው ኑሮው ምክር እስከ መቃብር ነው። ከኢትዮጵያ ወደ አሜሪካ ገንዘብ የተላከለት የመጀመሪያው ሰው ሳልሆን እቀራለሁ። ለምሳሌ ጺም ለመቆረጥ $10 መከስከስ ነበረብኝ። ፈርዶብኝ አሜሪካ ስገባ ጺሜ ያለ ወትሮ ቶሎ ቶሎ ማደግ ጀመረ። አዲስ አበባ እያለሁ ጺም አልነበረኝም። እንዲያውም ይሄ ልጅ ጺም የሚባል ነገር የለውም ስልብ ነው እንዴ የሚል አሜት በመንደራችን ይናፈስ ነበር። ስልብ አለመሆኔን ለማሳየት አንድ ሁለት ቀን መንገድ ዳር ሸንቻለሁ። እንደ ልማዴ ከቀናኝ የሚጋብዘኝ ከፈረደብኝ የሚመክረኝ አላጣም በማለት ፌንተን መንገድ ላይ ወደሚገኝ አበሻ ምግብ ቤት ጎራ አልኩ። አንዱ መድረክ ላይ የሱዳን ዘፈን ይዘፍናል። ከተስተናጋጆች ውስጥ አንድም የሚያዳምጠው የለም። ሁሉም ሞባይሉ ላይ አቀርቅሯል። የታደለው ከፍቅረኛው በቫይበር የተላከለትን የከንፈር ምስል እያየ በደስታ ይዋኛል። ያልታደለው
የትምህርት ቤት ክፍያ እየደረሰብኝ ስለሆነ ቶሎ ላክልኝ እንጂ
የሚል ከሀገር ቤት የተላከ መልእክት እያነበበ ተክዟል። ሌላው ግድግዳው ላይ በተንጠለጠለው ቲቪ ላይ የሚተላለፈውን የአሜሪካ እግር ኳስ እየተመለከተ ምድር ጠቦታል። የአሜሪካ እግር ኳስ ቢሏችሁ እንደ ዋናው እግር ኳስ እንዳይመስላችሁ። አንዱ ጠብደል ጥቁር ሙልሙል ኳስ ይዞ ይሮጣል። ሌላው አሳዶ ይደርስበትና ዘርጥጦ ይጥለዋል። ለእኔ ይህ ጨዋታ ሳይሆን ሕጋዊ እውቅና ያለው አምባጓሮ ነው። በዚህ መሃል ዘፋኙ
ከኔ ጋር ናችሁ
እያለ አስሬ ቢጣራም ማንም ተጉዳይ አልጣፈውም። ልምምድ ላይ ያለ ይመስል ለራሱ ዘፍኖ ወረደ። ስላሳዘነኝ ባንኮኒውን እንደ መቋሚያ ተደግፌ በጥሞና አዳመጥሁት። ድምፁ ከዛፍ ላይ አምፖል ያረግፋል። ቢሆንም ዘፈኑን አለቅጥ ያስረዝመዋል። የእሱን የሱዳን ዘፈን ታግሶ መጨረስ ሱዳንን በእግር እንደማቋረጥ ነው። ጥግ ላይ ከበባው ገዳ ተቀምጧል። ወንበር ስቤ አጠገቡ ተሰየምኩ። ራት ይጋብዘኛል ብዬ ስጠብቅ ከራት ጋር የተያያዘ ገጠመኝ ጋበዘኝ። ከበባው ገዳ ጎረምሳ እያለ የለቅሶ ቤት ራት አያመልጠውም ነበር። እንዲያውም እንዲያባላኝ እያለ ቃሪያ በኪሱ ይዞ መዞር ጀምሮ ነበር። አንድ ለቅሶ ላይ ታዲያ ራት ሲቀርብ ክበበው ከቤቱ ይዞት የመጣውን ቃሪያ ከኪሱ አውጥቶ ኮርሸም ሲያደርግ የተመለከተ የሰፈር ልጅ ወደ አስተናጋጆች እያጨበጨበ
እዚህ ጋር ቃሪያ አልደረሰኝም
ብሎ ጮኸ። አለፍ ብሎ የጃንሆይ አምባሳደር ዘውዴ ረታና ያሬድ ጥበቡ ቁጭ ብለዋል። ያሬድ ተራሮችን ያንቀጠቀጠ ትውልድ ሲሆን ዘውዴ የተንቀጠቀጠው ተራራ ነው። አሁን ድማሚቱና ተራራውም በአንድ ጠረጴዛ ዙሪያ ተቀምጠው ሳያቸው ገረመኝ።
ከማጅራቴ አካባቢ
ልትጽፍ ነው የመጣህ አይደል?
የሚል ሹክሹክታ ሰማሁ። ወይንሸት ናት። ባለፈው ዓመት ከባህል ቡድናችን ጋር ስትመጣ ኮከብ ድምፃዊ ነበረች። አሁን እዚሁ ቀርታ ኮከብ አስተናጋጅ ሆናለች። አፍንጫዋ ላይ የወርቅ ቡግር የመሰለ ሎቲ ለጥፋለች። እዚህ ሀገር ሴቶች ሎቲ የሚያንጠለጥሉት ጆሯቸው ላይ ሳይሆን አፍንጫቸው ላይ ነው። በሩ አጠገብ ተኬን አየሁት። ተኬ በደርግ ዘመን ካይሮ ላይ ከጠፋው የብሔራዊ ቡድናችን ገንዘብ ያዥ ነበር። ኢትዮጵያ ከግብፅ ጋር ባደረገችው በግጥሚያ ዋዜማ ላይ በረኛውን ጨምሮ ብዙ ተጫዋቾች ስለኮበለሉ እሱ የበረኛውን ቦታ ተክቶ ተሰልፏል። ከተቃራኒ ቡድን የተለጋች ኳስ ወደ እሱ አቅጣጫ ስትመጣ በገንዘብ ቆጠራው ለምዶበት ጣቱን በምላሱ እያጣቀሰ ሲርበደበድ 17 ጎል ገብቶበታል። ምንጭ የይድነቃቸው ተሰማ ሪፖርት። ተኬ ጉዳዩ ሲነሳበት ያማርራል። ይሄ ውለታ ቢስ ሕዝብ የገባብኝን 17 ጎል እንጂ ያዳንኩትን 700 ጎል አላሰበልኝም ይላል። ከሀገር ወጥቶ መቅረት ሐሳብ ፈጽሞ አልነበረውም። ይሁን እንጂ ይህን ሽንፈት ይዞ ጓድ መንግስቱ ፊት መቆም የሚያመጣውን ነገር አስቦ በዛው ነካው። አሁን በሩ አጠገብ ቁጭ ብሎ ብሉሙን ቢራ ይጠጣል። የቢራ ጠርሙሱን በጥርሱ ከፍቶ ቆርኪውን ጠረጴዛ ላይ ተፋው። ቢራ መክፈቻ ቢቀርብለትም ተጠቅሞበት አያውቅም። እግዜር መንጋጋን የፈጠረው ሲርብህ አጥንት እንድትቆረጥምበት፣ ሲጠማህ የቢራ ጠርሙስ እንድትከፍትበት ነው ይላል። እንደምነሽ ሸገር የከሰመው ወንዝሽ የከሰመው ወዝሽ የሚታየው ነጥፎ እንደምነው ጣፎ እንዴት ነው ቀበና እስቲ ድንጋይ ላጥምድ መረብ ልጣልና። በነገራችን ላይ በአዲስ አበባ የሚገኙ ካፌዎችና ምግብ ቤቶች ኒውዮርክ፣ ዴንቨር ወዘተረፈ ተብለው የሚጠሩትን ያክል በአውሮፓና በአሜሪካ ያሉ ሬስቶራንቶች ደግሞ ዱከም፣ 4 ኪሎ፣ ፒያሳ በሚል ተሰይመዋል። የዚህ ምክንያቱ ምንድነው? አዲስ አበባ ስትኖር ውጩ ይናፍቅሃል፣ ውጭ ስትኖር ደግሞ አገር ቤት ይናፍቅሃል። መኖር ማለት የማይበርድ ናፍቆት ማለት ይሆን? መልመድ ይቅደም፣ ናፍቆት ይውደም፣ ያለምንም ደም። ፌንተን መንገድ ዳር ከሚገኙ የአበሻ ሬስቶራንቶች በአንዱ ተኬ ከተባለው የቀድሞው የብሔራዊ ቡድናችን በረኛ ጋር አመሸሁ። ሊጋብዘኝ ዝግጁ እንደሆነ ሲነግረኝ አንድ ሽሮና አንድ የአሳ ዱለት ቢመጣልኝ ደስ ይለኛል አልሁ ራሴን እያከኩ። ይሄ ሁሉ ምግብ ምን ይሰራልሃል? ገና ለገና አገር ቤት የምግብ እጥረት ስላለ ለወር የሚበቃህን ያህል በልተህ ልትሄድ ነው? ምግቡ ሲመጣ ተኬ ከአሳው ዱለት አንድ ጉርሻ ጎረሰና አላምጦ ግንባሩን ከሰከሰ። እንዴት ነው ስል ጠየቅኩት። የአባቴን አውራጣት የአባቴን አውራጣት ይላል አለ። ጉደኛ ነህ፣ የአባትህን አውራጣት በልተህ ታውቃለህ? አልኩት። ምን መሰለህ፣ ልጅ እያለሁ ማታ ማታ የአባቴን እግር ማጠብ ነበረብኝ። ትዝ ይለኛል። የአባቴ እግር በጣም ቀጭን ከመሆኑ በላይ ሲበዛ ጸጉራም ነው። እግሬን እጠብልኝ ከሚለኝ ይልቅ እግሬን አበጥርልኝ ቢለኝ ይሻል ነበር። ወንድ ልጅ ሲወለድ ከነቃጭሉ ዱብ አለ ይባል የለ፣ father ደግሞ ከነገንባሌው ነው ዱብ ያለው እና እግሩን አጥቤ ስጨርስ አውራጣቱን ያስመኝ ነበር። የአውራጣቱ ጣዕም እስካሁን ምላሴ ላይ አይጠፋም። አውራጣቱ ይህን ዱለት ይህን ዱለት ይላል። አሁን ሳስበው አባቴ ምን አባቱ ቆርጦት እንደዛ እንደሚያደርግ አይገባኝም። እግር የሚስም ባሪያ የመግዛት አቅም ስላልነበረው እኛን ልጆቹን እንዲህ ያስመን ነበር። አየህ፣ ልጅ ማለት እግዜር ለወላጅ የፈነገለው ባሪያ ማለት ነው። በልተን ስንጨርስ ሊመክረኝ ተዘጋጀ። ወደ ኢትዮጵያ የሚያስመልስ ነገር ምንድን ነው አለኝ። የአገር ፍቅር አልኩት። ቲያትር ቤቱን ነው። እረ ስሜቱ አልኩት። ተኬ በመልሴ በጣም ሳቀ። ምን አሳቅህ? አገሬ ገብቼ ከልማቱም ከግማቱም ብሳተፍ አይሻልም አልኩት በቁርጠኝነት። እንደ ወንድም ልምከርህ፣ እዚህ ብትቀር ይሻልሃል። ደሞ እዚህ ምስል ውሃ በወር አንዴ የሚመጣበት ሀገር ምኑ ይፈቀራል? መብራቱስ የት አለ? እዚህ አሜሪካ በየቤቱ ደጅ ላይ የሚቆመው Christmas tree ከአዲስ አበባ የተሻለ ያበራል። ኢትዮጵያ ውስጥ ከአምፖል ይልቅ ብርሌ ብዙ ስራ ይሰራል። የሰለጠነው ዓለም ጨረቃ ላይ ከተማ ለመገንባት ሲራኮት እኛ በጨረቃ ብርሃን ራት እንበላለን። በዚያ ላይ የለማኝና የጎዳና ተዳዳሪው ብዛት አይዘገንንም? እዚህም እኮ ለማኝ አለ አሉ። የሀገራችንን መናጢ ለማኝ ከአሜሪካ ለማኝ ጋር ስታወዳድረው shame አይሰማህም? የዚህ ሀገር ለማኝ እንደምታየው አለቅጥ ወፍራም ሲሆን የሚለምነውም ለጅብ ነው። ባለፈው ቬጋስ ሄጄ ያየሁት ለማኝ ምን እያለ እንደሚለምን ታውቃለህ? ምን አለ? ወንድሞቼ ለዛሬ ሌሊት ሸሌ የምገዛበት ፍራንክ ስለቸገረኝ ጣል ጣል አድርጉልኝ ይላል። ስስቅለት ጊዜ ቀጠለ። በዛ ላይ አገሩ ውጥረት ነግሷል። አዲስ አበባ ውስጥ የሚታየው መፈክር ይዞ የሚሮጥ ወጣትና ቆመጥ ይዞ የሚያባርር ፖሊስ ብቻ ነው።